በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ ወንድማችን መጋቤ ሐዲስ ነቅዐ ጥበብ የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ፣ የተወደዱ ወንድማችን መጋቤ ሐዲስ አባ አብርሃም ዳኛቸው የዚህ የታላቁ ደብር አስተዳዳሪ፣ የተወደዳችሁ የአድባራት የገዳማት አስተዳዳሪዎች፣ የተወደዳችሁ የሀገረ ስብከታችን ልዑካን መምህራን፣ የተወደዳችሁ መምህራን መዘማሪያን፣ የተወደዳችሁ ሊቃውንተ ቤተክርስቲያን፣ የተወደዳችሁ ካህናት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁና የተከበራችሁ በዚህ ዕለት በዚህ ቅዱስ ስፍራ ከሩቅም ከቅርብም ተሰብስባችሁ የእግዚአብሔርን ፈቃድ እያደረጋችሁ ከእግዚአብሔር በረከት እያገኛችሁ ያላችሁ ምእመናንና ምእመናት፣ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ላለንበት ሰዓት ስላደረሰን አምላካችን የተመሰገነ ይሁን። እንደምን ዋላችሁ? እንደምን ዋላችሁ? አዎ፣ እንግዲህ መድረኩ በጣም ብዙ ስራ ሰርታችሁበታል። ከመጀመሪያው ከቃለ እግዚአብሔሩ ጀምሮ ተጠቅማችኋል በመድረኩ። እግዚአብሔርም ለእናንተ የሚሆነውን በረከት አስተላልፎላችኋል። ምክንያቱም የተማርነው ትምህርት ላይ፣ የሰማችሁ ትምህርት ላይ ካህኑ ዘካርያስ ችግርም ቢኖርበት ሀሳቡም ባይሳካ ባይሟላለትም እግዚአብሔር ማመስገኑን አልተወም፣ ጸሎቱን አገልግሎቱን አልተወም ነበረ። በዚህ ምክንያት እግዚአብሔር ስራውን ስላልተወ ተስፋ ስላልቆረጠ እግዚአብሔር የመጨረሻ ጊዜ ከተፈጥሮ ሕግ በላይ የሆነውን እግዚአብሔር በረከት አዘጋጀለት ማለት ነው። የሰማነው ይሄንን ነው። ከተፈጥሮ ሕግ በላይ በሆነ መንገድ እግዚአብሔር በረከት አዘጋጀለት፣ አዘጋጀላቸው። ችግር ላለባቸው፣ ችግር መፍትሄ ላጡ ሰዎች እግዚአብሔር መፍትሄውን አዘጋጀ ማለት ነው። ዛሬም እዚህ ያላችሁት ሁላችሁም እግዚአብሔርን ከማምለክ በጸሎት በጾም ከመጽናት ካልተገታችሁ እግዚአብሔር ከእናንተ ጋር ነው ያለው ማለት ነው። አሁን እዚህ ስለቱ ላይ ታምሩ ላይ ስንሰማ የተለያየ ስራ ደዌያት፣ ደዌ መንፈስ፣ የመንፈስ ደዌ፣ የስጋ ደዌ እየተፈወሳችሁ እየተፈወስን አእምሯችን ነፃነት እያገኘ በረከተ እግዚአብሔርን እያገኘን ከእግዚአብሔር ፍቅር እያገኘን ታላቅ ገበያ፣ ብዙ ገበያ ነው እየገበየን ያለነው ወገኖቼ። ሁላችንም እዚህ የቆምንበት ምድር ቅድም ትምህርቱ ላይ ለሁላችን መፍትሄ የበሽታችን የችግራችን መፍትሄ የሆነው ሐዋርያው ነቢዩ ሰማዕቱ ቅዱሱ ቅዱስ ዮሐንስ ሁላችሁንም ልክ እንደዚህ ጌታችንን በዮርዳኖስ እያጠመቀ እጁን በዘረጋ፣ ሲያጠምቅ እጁን በዘረጋ ጊዜ ሁላችሁንም እጁን ዘርግቶ እየባረካችሁ ነው። እንኳን ደስ አላችሁ ምእመናን። ይሄ የተባረከ ሕዝብ ስለሆነ በእግዚአብሔር እጅ፣ በሰማዕቱ እጅ፣ በቅዱሳን መላእክት እጅ እየተባረከ ያለ ቅዱስ ሕዝብ ራሱንም ቤተሰቡንም ሀገሩንም ይጠብቃል። ስለ ሀገሩ ያስባል፣ ስለ ቤተሰቡ ያስባል፣ ስለ ራሱም በጎ ነገር ይሰራል ማለት ነው። ሁላችንም አንዱ ለአንዱ፣ አንዱ ከአንዱ በረከት፣ ክብር፣ መብት ሲሻ አንዱ የአንዱን ክብር መብት መጋፋት የለበትም ወገኖቼ። ሰው ሁሉ አበይት ጉዳዮች አሉት፣ እያንዳንዱ ሰው ማለት ነው። ከሰው የሚያገኘው፣ ሊያደርገው የሚፈልገው፣ ሊደረግለት የሚሻው ብዙ ነገሮች አሉት። አንዱ፣ ሁለቱ፣ ሶስቱ መብት ነው፣ ክብር ነው፣ ነፃነት ነው። ነፃነት ሁሉም ይሻል፣ ክብር ሁሉም ይሻል፣ መብት ሁሉም ይሻል ወገኖቼ። መብቱ የተከበረለት ከእግዚአብሔር በረከት ያገኘው ዘካርያስና ቅድስት ኤልሳቤጥ ናቸው። እኛም እዚህ ያለነው መብታችን እንዲከበርልን ከእግዚአብሔር በረከት፣ ክብር እንድናገኝ ከእግዚአብሔር፣ ሰላም እንድናገኝ ከእግዚአብሔር፣ ዋጋ እንድናገኝ ከእግዚአብሔር፣ የአእምሮ ነፃነት እንድናገኝ ከእግዚአብሔር ሁላችንም የሌላውን ደግሞ ማሰብ ያስፈልጋል። ሰው ዛሬ እየተባላ፣ ቅድም መምህሩ ሲያስተምሯችሁ እንደነበረው እየተጨቃጨቀ ያለው፣ ችግር ፈጣሪ እየሆነ ያለው፣ ችግር ፈቺ የሆነው ሰው ነው ወገኖቼ። ለሰው ችግር ፈጣሪ እየሆነ ያለው ችግር ፈቺ የሆነው ሰው ነው። ሰው ለሰው ችግር ከመፍታት ይልቅ የችግር ፈጣሪ እየሆነ ምድሪት እየታወከች ነው ያለች ወገኖቼ። ምድሪቱም እየታወከች እየተቸገረች፣ አካባቢ እየታወከ እየተቸገረ፣ በአጠቃላይ የሰው ልጅ መከራ እየተቀበለ ነው ያለው። ይህን ፈጣሪው ሰው ነው ወገኖቼ። እዚህ ያየነው ቅዱሱ ሰው ነው። ለሁላችን መጠጊያ፣ ለሁላችን መማፀኛ፣ ለሁላችን በረከት ማግኛ፣ ከሁሉ ከብዙ ቦታ መጥተን እዚህ የምንማጸነው የችግር መፍትሄ አካል ስለሆነ ነው። ቅዱሱ ዮሐንስ ማለት ነው። ሰው ነው። ሰው ከሰው የተገኘው ቅዱሱ ማለት ነው። እኛም በተፈጥሯችን ሰው ብቻ የሚባለው ይበቃናል ወገኖቼ። መብታችን ስንሻ፣ ክብራችንን ስንሻ የሌላውን መብት የሌላውን ክብር መጋፋት አስፈላጊ አይደለም ወገኖቼ። ሌላውን መብትና ክብር እየተጋፋን የተጎዳው ብቻ አይደለም የሚጎዳው፣ ድርጊቱ የሚፈጸምበት ብቻ አይደለም ችግር የሚገጥመው፣ ችግር ፈጣሪውም ጭምር ይታወካል ወገኖቼ። ችግር ፈጣሪው ጭምር ይናጋል። አካሉ፣ ሕይወቱ፣ ንብረቱ፣ አካባቢው ይታወካል ወገኖቼ። ስለዚህ ኢትዮጵያውያን ሁላችንም ወገኖቻችን እግዚአብሔር በቅድስት ምድር ላይ አኑሮን ቅዱሳን ሰዎች አድርጎ ፈጥሮን ሁሉንም ሳያቋርጥብን መልካሙን ነገር አምላክ እያዘጋጀልን እያለ በገዛ ራሳችን በፈጠርነው በምንፈጥረው ክፋት፣ ምቀኝነት፣ ተንኮል ሁላችንም እየታወክን ነው ያለነው ወገኖቼ። ስለዚህ ሰው ራሱን መፍጠር፣ መከበር፣ ማክበር፣ ራሱን መጠበቅ ከቻለ ለሌላውም መሆን አለበት፣ ለወገኑም መሆን አለበት ወገኖቼ። አሁን እያንዳንዱ እዚህ ያለነው ሁላችንም ከእግዚአብሔር የእግዚአብሔር ለእግዚአብሔር መሆን ከቻልን ምድሪቱ ትጸዳለች፣ ትነጻለች። ምድሪቱ ቆሻሻ ይወገዳል፣ ይጠራል፣ ሰላም ይሰፍናል፣ ፍቅር ይኖራል ወገኖቼ። አንዱ ለአንዱ ያስባል፣ አንዱ በአንዱ ፊት ይኖራል፣ ይተጋገዛል። አሁን እዚህ ቆማችሁ ሁላችሁም በአንድ መንፈስ ነው ያላችሁት። እግዚአብሔር ፊት ያላችሁ የቆማችሁት በአንድ መንፈስ ሁላችንም አንድ ነገር ነው የምንሻው። የተለያየ መፍትሄ ወይም መሻት ጉዳይ የለንም። እዚህ ቦታ አንድ ነገር ነው። እሱም ክብር ነው፣ በረከት ነው፣ ፍቅር ነው። ሁሉም አንድ ነገር ነው የሚሻው፣ ሁላችን የምንሻው ወገኖቼ። ስለዚህ አንድ ነገር መሻት ከቻል፣ ለአንድ ነገር መረባረብ ከቻል፣ አንድነት ካለን የኢትዮጵያ ሀገራችን የአንድነት ምድር ናት፣ የበረከት ምድር ናት፣ የፍቅር ምድር ናት። ታዲያ አንዳንድ ጊዜ አሜከላ እየበቀለ የሰዎች እግር እየተወጋ እየደማ የሰው ሕይወት እያለፈ ነው ያለው። ታያላችሁ። ኃጢአት ነው እሾክ፣ ክፋት ነው እሾክ የምንለው፣ ሶክ የምንለው፣ ምቀኝነት ነው እሾክ፣ ራስን መውደድ ነው ወገኖቼ። ራስን ማፍቀር፣ ራስን ማክበር፣ ሌላው ክብር አለመስጠት፣ እነዚህ እሾኮች ናቸው፣ አስቸጋሪዎች ናቸው ወገኖቼ። ስለዚህ የቅዱስ ዮሐንስ በረከት ረድኤት እንዳይለየን አቋማችንን ዓላማችንን አጽንተን መገኘት ያስፈልጋል ወገኖቼ። አንዱ እዚህ ሲጸልይ አንዱ ደግሞ ከበሮ ይመታል። አንዱ ሲጸልይ፣ አንዱ ሲያለቅስ፣ አንዱ ይደሰታል ወገኖቼ። በእርግጥ የተለያየ መንፈስ ነው ያለን ሁላችንም። እዚያ ተደስተን እንመጣለን፣ እንደገና አዝነን ደግሞ እንመጣለን። ተደስቶ የመጣው ይዘምራል፣ የተደረገለት ያመሰግናል፣ የከፋው ደግሞ እግዚአብሔርን ይማጸናል፣ በረከት እንዲያገኝ ይፈልጋል፣ እንባውን ያፈሳል። ሁላችንም ግን በአንድ ላይ አጥር ላይ ያለን ነው ማለት ነው ወገኖቼ።
ስለዚህ እዚህ ያላችሁ ዛሬ ያከበራችሁት ሁላችሁም የዛሬ ዓመት ደግሞ እንዲህ በተሻለ መልኩ ኢትዮጵያ በሀገራችን ላይ ያለው በጆሮአችን ጭው የሚያደርግ ነገር የምንሰማው ዘግናኝ ነገሮች ሁሉ ተወግደው ሰው በምድሩ ሰው በርስቱ ላይ በሰላም እንዲኖር እግዚአብሔር እንዲፈቅድልን እግዚአብሔርን በጸሎት መጠየቅ ያስፈልጋል። እግዚአብሔርን በጸሎት፣ አምላክን በጸሎት በምህላ መጠየቅ ያስፈልጋል ወገኖቼ። በምድራችን በአካባቢያችን የኢትዮጵያ ምድራችን ሀገራችን ብለን ነው የምንኖረው። ነገር ግን ለአንዳንዶቻችን የስጋት ምንጭ ናት። ለአንዳንዶቻችን የመርገም ምድር የሆነ ያለች ወገኖቼ፣ ምድሪቱ ቅድስቲቱ ምድር ማለት ነው። ስለዚህ እግዚአብሔር የባረከው ሕዝብ ከእግዚአብሔር ፍቅርና ረድኤት አይወጣም ወገኖቼ። በጎ እያደረገ የመሰለው ወገኑን እየጎዳ ያለው የሚጎዳው ራሱ ነው። እግዚአብሔር ምድሩን ይጠብቃል፣ ሕዝቡን ይጠብቃል። ወደድንም ጠላንም እግዚአብሔር አሸናፊ ነው ወገኖቼ። እግዚአብሔር ኃያል ነው። እግዚአብሔር የበረከት ምንጭ ነው። እግዚአብሔር የፍቅር ምንጭ ነው። እግዚአብሔር የሰላም ምንጭ ነው። ሁሉንም የከበደንን ነገር አቅሎ ነገ በአእምሯችን መልካም ነገር እንድናስብ፣ በዓይናችን መልካም ነገር እንድናይ ያደርጋል። እግዚአብሔር የሚሳነው ነገር የለም ወገኖቼ። እንደ ዘካርያስ እንደ ቅድስት ኤልሳቤጥ ማለት ነው። በችግር ጊዜም በደስታ ጊዜም ከእግዚአብሔር አለመለየት፣ ከእግዚአብሔር ሕግ አለመውጣት፣ ወንድምን መውደድ፣ ወንድምን ማክበር። አንደኛው ወንድምህ ለአንተ ሊያደርግልህ የምትሻውን ነገር ሁሉ አንተም ለወንድምህ አንቺም ለእህትሽ ሁላችን ማድረግ ያስፈልጋል ወገኖቼ። ከእግዚአብሔር ቤት የገባ ሰው ርሶ ነው የሚሄደው። እግዚአብሔር ደጅ የቆመ ሰው ለምልሞ ነው የሚሄደው። የእግዚአብሔርን ፍቅር ያለ ሰው ርሶ ለሌላው ይዞ ነው የሚሄደው። በረከት ይዞ ለአካባቢው፣ ለወንድሙ፣ ለወገኑ ሌላ ነገር ይዞ ነው የሚሄደው። ጥሩ ነገር ማለት ነው ወገኖቼ። ስለዚህ የሰላም አስከባሪ ኃይላት እናንተም ልጆቻችን እግዚአብሔር ይባርካችሁ፣ በእውነት በበረከቱ አይለያችሁ። እናንተም ከሩቅም ከቅርብ የመጣችሁ ወንድሞቻችን፣ እናቶቻችን፣ እህቶቻችን፣ ልጆቻችን በሙሉ እግዚአብሔር አምላካችን ያልታሰበውን ጸጋ ያልታሰበውን በረከት ለአእምሯችሁ ያድላችሁ ነው የምላችሁ። ዘካርያስን ቅድስት ኤልሳቤጥን የባረከ አምላካችን፣ ጸሎታቸውን የሰማ አምላካችን ለሁላችሁም ይስማችሁ። ሁላችሁንም በበረከት አይለያችሁ፣ ከክፉ ነገር ይሰውራችሁ። የእመ አምላክ የወላዲተ አምላክ በረከቷ ይደርባችሁ። አገልግሎታችሁን ሁሉ አምላካችን ይባርክላችሁ። የጠራ የበራ ስነ ምግባር ይስጣችሁ። ኢትዮጵያ ሀገራችንን በምሕረቱ ይጎብኝልን፣ በረድኤት አይለይብን፣ ክፉን ነገር ያስወግድልን። መልካሙን ነገር አምላካችን ለሀገራችን፣ ለምድራችን፣ ለሕዝባችን ይዘዝልን። በሰላም የዋለን አምላካችን ተረፈ መዓልቱን ባርኮ ቀድሶ በሰላም ያስመሸን። ሁላችሁም በሰላም እዚህ መጥታችሁ አክብራችሁ በረከት አግኝታችሁ እንዳላችሁ እንደዚሁ ከክፉ ነገር ሰውሮ ወደየበዓታችሁ ወደየአካባቢያችሁ እግዚአብሔር በሰላም ይመልሳችሁ። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህንም አጽናልን። በሰላም ወደ በዓታችን እንድንገባ የበቃን አድርገን። ኩኑ ፍቱሐነ ወንጹሐነ ይረሴኒ ይረሴክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።
ድንቃየዋለሽ ኋላችን።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
እያላችሁ እግዚአብሔርን አመስግኑ።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ የባለወልድ እናቴ መድኃኒዓለም እመቤቴ ማርያም እመቤቴ ሆይ፣ እመቤቴ ማርያም እመቤቴ ሆይ፣ አንቺን የያዘ ሰው ይጨነቃል ወይ? ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ እናቱ ነሽና ለመድኃኔዓለም፣